ማንቸስተር ዩናይትድ ረጅም ርቀት ይጓዝበታል ተብሎ ከተጠበቀው የኤፍኤ ካፕ ዋንጫ ውድድር ውጭ ሆኗል። ዘንድሮ እንግዲህ በርካቶች ወደ ኦልትራፎርድ ሲሄዱ እናሸንፋለን የሚል ከፍተኛ ግምት ይይዛሉ። ምክንያቱም ደግሞ ማንቸስተር ዩናይትድ በኦልትራፎርድ ያለው የማሸነፍ ንጻሬ በዘንድሮ የውድድር ዓመት እጅግ የወረደ መሆኑና እንደውም አሰልጣኝ ሩበን አሞሪም ተጫዋቾቼ ከሜዳ ውጭ ሲሆን ነው ጥሩ የሚጫወቱት እንጂ በሜዳችን ኦልትራፎርድ ሲሆን ጫናው ይበረታባቸዋል፣ በስነ ስርዓት መጫወት እንኳን አይችሉም ሲሉ ተናግረው ነበር። ታዲያ ዛሬ ዩናይትድ በሜዳውና በደጋፊው ፊት ነው በፉልሃም ከኤፍኤ ካፕ ዋንጫ ውድድር ውጭ የሆነው። ዩናይትድ እንደምታስታውሱት እንግዲህ አርሰናልን አሸንፎ ነበረ ወደ ኤፍኤ ካፕ ይህ ዙር ያለፈው። ነገር ግን ዩናይትድ እጅግ በሚያሳዝን ሁኔታ ከፉልሃም ጋር ያደረገውን ጨዋታ 120 ደቂቃዎች የፈጀ ጨዋታ ነበረ። በዛ ደቂቃዎች ታዲያ በርካታ የግብ ዕድሎችን የፈጠሩት ዩናይትዶች ወደ ግብ መቀየር የቻሉት አንዱን ብቻ ነው። ፉልሃሞች አስቀድመው አንድ ግብ አስቆጥረው ዩናይትድን እየመሩ ቆይታ ሲያደርጉ፣ ዩናይትዶች ታዲያ ሁል ጊዜ በደከሙበት ሰዓት የሚያድናቸው ፖርቹጋላዊው ብሩኖ ፈርናንዴሽ ግብ አስቆጥሮ ማንቸስተር ዩናይትድን አቻ አደረገ። ታዲያ ጨዋታው በስተመጨረሻ 30 ደቂቃዎች ቢጨመሩም ምንም አይነት የግብ ዕድሎች መፈጠር አልቻሉም። በተለይ የዩናይትድ አጥቂዎች በርካታ ያለቀላቸውን ኳሶች ሲያመክኑ ነበረ። እነ ጆሹዋ ስርኬዚ፣ እነ አሌሃንድሮ ጋርናቾ ያለቀላቸው ግቦች ሲሰጣቸው በርካቶች ሲስቱ ሲያመክኑ ታይተዋል። በስተመጨረሻ ጨዋታ ወደ መለያ ምት አምርቶ ፉልሃም እንግዲህ ከማንቸስተር ዩናይትድ ጋር ያደረገውን የኤፍኤ ካፕ አምስተኛ ዙር ጨዋታ በመለያ ምት 4-3 በማሸነፍ ሩብ ፍጻሜውን መቀላቀል ችሏል። ሁለቱ ክለቦች መደበኛ የጨዋታ ክፍለ ጊዜው 1-1 በሆናቸው ውጤት ሲያጠናቅቁ ለማንቸስተር ዩናይትድ ብሩኖ ፈርናንዴዝ እንዲሁም ለፉልሃም ደግሞ ካልቪን ባሴ ነበር ግብ ማስቆጠር የቻለው። በመለያ ምቱ እነማን ሳቱ የሚለው በዩናይትድ ቤት ለበርካታ ጊዜያት በጉዳት ርቆ የነበረውና አሁን ወደ ቋሚ አሰላለፍ የተመለሰው ቪክተር ሊንደሎፍ እጅግ በሚያሳዝን ሁኔታ ኳስ ስቷል። ሌላኛው ደግሞ ዘንድሮ በማንቸስተር ዩናይትድ ደጋፊዎች ዘንድ በአሰልጣኝ ኤሪክ ቴን ሃግ ከመጣ በኋላ የሚተቸውና ለፕሪሚየር ሊግ አይመጥንም፣ ፕሪሚየር ሊጉ ከብዶታል ሲባል የነበረው ጆሹዋ ዝርኬዚ ፍጹም ቅጣት ምት የሳቱ ተጫዋቾች ናቸው። ብሩኖ ፈርናንዴዝ እንግዲህ ማንቸስተር ዩናይትድን እንደምንም ለመታደግ ሞክሮ ነበረ። ፍጹም ቅጣት ምት የመጀመሪያውን ያስቆጠረው እሱ ነው። ዲያጎ ዳሎትም አስቆጥሯል። ነገር ግን ቪክተር ሊንደሎፍ እና ጆሹዋ ዝርኬዚ ዛሬ ማንቸስተር ዩናይትድን ዋጋ አስከፍለዋል። የቀድሞ የአርሰናል ግብ ጠባቂ ሌኖ ሁለት ፍጹም ቅጣት ምቶችን በማዳን እንግዲህ ፉልሃሞችን ወደ ቀጣይ ዙር ይዞ ማለፍ ችሏል ማለት ነው። በነገራችን ላይ ብሩኖ ፈርናንዴስ በውድድር ዘመኑ ከየትኛውም የማንቸስተር ዩናይትድ ተጫዋች በበለጠ 24 የግብ ተሳትፎ ማድረግ ችሏል። የኤፍኤ ካፕ ሩብ ፍጻሜ ተጋጣሚዎች አሁን ዩናይትድ መውደቁ ከተረጋገጠ በኋላ ተደልድሏል ማለት ነው። በነገራችን ላይ የእንግሊዝ ኤፍኤ ካፕ ሩብ ፍጻሜ ተጋጣሚዎች የዕጣ ማውጣት ስነስርዓቱ የተካሄደ ሲሆን በዚህ መሰረት ፉልሃም ዛሬ ዩናይትድን ጥሎ ያለፈው ማለት ነው ከክሪስታል ፓላስ ጋር ደርሶታል። አስቶን ቪላ ከፕሪስተን ጋር የሚጫወት ይሆናል። ማንቸስተር ሲቲ ከቦርንማውዝ ከሜዳ ውጭ ሄዶ እንግዲህ የአሰልጣኝ ፔፕ ጋርዲዮላ ሰራዊት በርንማውዝን የሚገጥም ይሆናል። ብራይተን ደግሞ ከኖቲንግሃም እና ኢፕስዊች ታውን አሸናፊ ጋር ተደልድለዋል ማለት ነው። ታዲያ ኤፍኤ ካፑን ዘንድሮ ማን ያሳካዋል የበርካቶች ግምት ሲሆን ማንቸስተር ሲቲ፣ አስቶን ቪላ የተሻለ ግምት ያገኙ ቡድኖች ናቸው። ነገር ግን በኤፍኤ ካፑ እንደነ ቦርንማውዝ፣ ብራይተን ያሉ ተጠባቂ ቡድኖች በቀላሉ ግምት ሊሰጣቸው አይገባም፣ ፉልሃምን ጨምሮ። ስለዚህ የዘንድሮ ኤፍኤ ካፕ ምናልባትም ማንቸስተር ሲቲን ወይ አስቶን ቪላን አሊያም ደግሞ ሌሎች ቡድኖችን በዋንጫ አሸናፊነት ሊያስመለክተን እንደሚችል ነው የተገለጸው። አሰልጣኝ ሩበን አሞሪም እንግዲህ ከጨዋታው በኋላ እጅግ ንዴታቸውን ገልጸዋል። በተለይም አስቀድመው በርካታ ተጫዋቾቻቸውን ማስወጣታቸው በሜዳ ላይ የነበሩ ተጫዋቾች 120 ደቂቃ እንዲደክሙ ሆኗል። በአሁኑ ሰዓት እንግዲህ ማንቸስተር ዩናይትድ ብቸኛ የቀረው ዋንጫ የዩሮፓ ሊግ ሆኗል። ዩናይትድ አምና እንደምታስታውሱት ከአሰልጣኝ ኤሪክ ቴንሃግ ጋር የኤፍኤ ካፕ ዋንጫን ማሳካት ችሎ ነበር። በአመቱ እንግዲህ በአምስተኛው ዙር ተሰናብቷል ማለት ነው። ታዲያ ከአሰልጣኝ ሩበን አሞሪም ጋር ማንቸስተር ዩናይትድ ዩሮፓ ሊግን ያሳካል ወይስ እጣ ፈንታው ምንድን ነው የሚለው የበርካቶች ጥያቄ ሲሆን ኤፍኤ ካፕን አሸንፎ እንግዲህ በአቋራጭ ወይ ዩሮፓ ሊግ ወይ ኮንፈረንስ ሊግ ለመግባት አልሞ የነበረው ማንቸስተር ዩናይትድ በፉልሃም ህልሙ ተጨናግፎ ዛሬ ከኤፍኤ ካፕ ውጭ ሆኗል። በእንግሊዝ ፕሪሚየር ሊግም እጅግ ደካማ ጊዜን እያሳለፈ 14ተኛ ደረጃ ላይ ነው የሚገኘው። ብቸኛ የቀረው ተስፋ የዩሮፓ ሊግ ነው። ታዲያ አሰልጣኝ ሩበን አሞሪም በመጀመሪያ ዓመታቸው በዩናይትድ ቤት እጅግ አስቸጋሪ ጊዜን እያሳለፉ ሲገኙ በቀጣይ ምን ያሳዩናል የበርካቶች ግምት ነው። በተለይም በኤሮፓ ሊግ መድረክስ ምን ያህል ርቀት ይጓዛሉ የሚለውን ለዩናይትድ ደጋፊዎች ከባድ ጥያቄ ሆኗል ማለት ነው። ውድ አድማጭ ተመልካቾቼ፣ የዕለቱን ወሳኝ ስፖርታዊ ጥንቅር ወደ እናንተ አደረስኩ። አብርሃም ፍቅሬ ነኝ። የዕለቱን ወሳኝ ስፖርታዊ መረጃዎች በየጊዜው ለመስማት ከፈለጋችሁ የደወል ምልክቷን በመጫን ቤተሰብ መሆን አትርሱ። ሰላም።